የአምባገነኑ ዚያድ ባሬ መንግስት በፈረንጆቹ 1991 ሲገረሰስ ምስራቅ አፍሪካዊቷ ሀገር ሶማሊያ የእርስ በርስ ግጭት ውስጥ ገባች። ይባስ ብሎም ለቀጠናው ጭምር ስጋትነቱ የተረፈውና እስላማዊ መንግስት አቋቁማለሁ የሚለው የአልሸባብ የሽብር ቡድን መፈንጫ ሆነች። ይህ ያሳሰበው የዓለም አቀፉ ማህበረሰብ ለቀጠናው፣ ለዓለምም ሰላም፣ ለሶማሊያም ደህንነት ይበጃል ሲል የሶማሊያ መንግስት ተብሎ የሚጠራ አካል ይኖራት ዘንድ ጥረቶችን ጀመረ። በዚህ መነሻነትም ስማቸውና ግብራቸው አብሮ ያልተጣጣመላቸው አሻጋሪ መንግስታት በዚያች ሀገር በየክረምቱ ተፈራረቁ። የሶማሊያ ነገር ጉልቻ ቢለዋወጥ ወጥ አያጣፍጥ አይነት ሆነ። የ2012 ክረምት ግን የሶማሊያ ፌዴራል ሪፐብሊክ የተሰኘ በንጽጽር ቋሚ ሊባል የሚችል የፌዴራል መንግስትን ለሶማሊያውያን አስተዋወቀ። ይህ መንግስት በኢትዮጵያ ሰራዊት መስዋዕትነትና በሌሎች ሰራዊት ባዋጡ የጎረቤት ሀገራት ድጋፍ አሁን ላለበት ደረጃ ደርሷል። አሁን ባለው ሁኔታ የሶማሊያ ፌዴራል ሪፐብሊክ አምስት ራስ ገዝ ግዛቶችን ያቀፈ አስተዳደር ነው። እነዚህ ግዛቶች ታዲያ ከማዕከላዊ መንግስት ጋር ያላቸው ግንኙነት በፌዴራል የመንግስት መዋቅር ጥላ ስር ሆኖ እንደተዋቀረ ሀገር አይደለም። በተለይ ሐሰን ሼክ መሐመድ ለመጀመሪያ ጊዜ ወደ ስልጣን ሲመጡ የሶማሊያ መንግስትና ክልላዊ አስተዳደሮቹ የጠላትነት መልክ ያለው ግንኙነት እንዲኖራቸው አድርገዋል በሚል ይወቀሳሉ። ፕሬዚዳንቱ ለሁለተኛ ጊዜ ወደ መንበሩ ሲመለሱም በመጀመሪያው የአስተዳደር ዘመናቸው የነበራቸውን እሳቤ የቀየሩ አይመስልም። ምክንያቱም በእያንዳንዱ እንቅስቃሴያቸው ሀገሪቱን ወደ አዘቅት የሚከት ድርጊት እየከወኑ በመሆኑ። በተደጋጋሚ ከፌዴራል መንግስቱ ጋር ቅራኔ ውስጥ ከሚገቡ ግዛቶች ውስጥ ደግሞ ጁባላንድ ቀዳሚዋ ናት። የግዛቲቱ ባለስልጣናት ሐሰን ሼክ መሐመድ ከሚመሩት መንግስት ጋር ዘንድሮ ወደ ውዝግብ የመራቸው ምክንያት ሰሞነኛው የጁባላንድ ምርጫ ነው። ሶማሊያ ለ24 ዓመታት ትገለገልበት የነበረው የምርጫ ስርዓት በጎሳ ተወካዮች ውሳኔ መሪዎችና የምክር ቤት አባላት የሚመረጡበት እንዲሁም ግዛቶች በራሳቸው የምርጫ ኮሚቴዎች ፕሬዚዳንቶቻቸውን እንዲመርጡ ስልጣን የሚሰጥ ነው። ታዲያ አሁን በስልጣን ላይ የሚገኙት ሐሰን ሼክ መሐመድ ይህን ስርዓት የሚለውጥና ዜጎች በአንድ ጊዜ የሀገሪቱን ፕሬዚዳንት፣ የግዛቶችን ፕሬዚዳንቶችና የፓርላማ አባላትን የሚመርጡበት ሕግ ከጥቂት ወራት በፊት አስተዋውቀዋል። ይህንን ስርዓት አንቀበለውም ያሉ የጁባላንድ ባለስልጣናት ለዚሁ ዓላማ ሲባል የተዘጋጀውን ውይይት ረግጠውም ወጥተዋል። ከሞቃዲሾ መንግስት ጋር የስራ ግንኙነታቸውን አቋርጠው ምርጫቸውንም በቀድሞ ስርዓት አከናወኑ። አህመድ ኢስላም መሐመድ ማዶቤንም ለሶስተኛ ጊዜ መረጡ። ይህኔ የሶማሊያ መንግስት ተቆጣ፣ ምርጫውንም አወገዘ። ተመራጩ ፕሬዚዳንት ሀገር ክደዋል፣ ሕግ ጥሰዋል ሲልም የእስር ማዘዣ ወጣባቸው። የሀገሪቱ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ጁባላንድ ቅቡልነት በሌለው ፕሬዚዳንት እየተመራች ነው ሲሉም አህመድ ማዶቤን ወነጀሉ።
በኪስማዮ የሚገኘው ፕሬዚዳንት የተመረጠበት መንገድ ህጋዊ አይደለም። ህጋዊነት የሌለው ሂደትን የተከተለ ምርጫ ደግሞ ተቀባይነት የለውም። በመሆኑም የጁባላንድ ህዝብ ጉዳዩ ፖለቲካዊ ቀውስ እንዳይፈጥር የሚያደርግ ውሳኔ እንዲያስተላልፍ ጥሪ አቀርባለሁ። የጸጥታ አካላትም ፖለቲካዊ ጉዳዮች ውስጥ ከመሳተፍ ተቆጥበው ሀገርን ከጠላት የመከላከል ስራ ላይ እንዲተጉ አሳስባለሁ።
ከጠቅላይ ሚኒስትሩ ጥሪ በተቃራኒ ነገሮች በፍጥነት ተካረው የጸጥታና የደህንነት ኃይሎች በአዋሳኝ አካባቢዎች ሰፍረው ፍጥጫውን አባባሱት። ዓለም አቀፍ ተቋማትና ሀገራት ነገሮች እንዲረግቡ የሚጠይቁ መግለጫዎችን አዥጎደጎዱ። ሆኖም መካረሩ ቀጠለ። ትላንት ረቡዕ የጁባላንድ አስተዳደር አጸፋውን የመለሰበትን እርምጃ ወሰደ። ሕግ የጣሱት ሀገርስ የካዱት ሐሰን ሼክ መሐመድ ናቸው በማለት ታስረው ይቅረቡልኝ አለ። በእንቅርት ላይ ጆሮ ደግፍ እንዲሉ በዚያው ዕለት በአዲሱ ምርጫ ሕግ ላይ ለመነጋገር የተሰባሰበው የሀገሪቱ ፓርላማ ፊቱን ሐሰን ሼክ መሐመድ ላይ አዞረ። አንድ የጁባላንድ ተወካይ ያስነሱት ተቃውሞ የሀገሪቱን ፓርላማ ወደ ብጥብጥ አስገብቶትም ታየ።
Diinta una hoggaansamayo dastuurka iyo shuruucda dalka.
ሁከቱ በረድ ሲል የፓርላማው አባላት ባወጡት መግለጫ በሶማሊያ እየሆነ ላለው ሁሉ ሐሰን ሼክ መሐመድ ላይ ጣታቸውን ቀስረዋል። የፓርላማ አባላቱ የጁባላንድን ምርጫ ደግፈው በአንጻሩ የሐሰን ሼክ መሐመድን መንግስት በህገ መንግስት ጥሰትና የክልላዊ ግዛቶችን ህገ መንግስቶች በመሸርሸር ከሰዋቸዋል። የፌዴራል መንግስቱ ሀገሪቱን ለጎሳ ክፍፍል አጋልጧል፣ ሙስናን አስፋፍቷል፣ አልሸባብ እንዲያንሰራራ አድርጓል፣ ሀብት አባክኗል፣ ጦሩን ለፖለቲካ ፍጆታ ተጠቅሟል የሚሉ ክሶችም ቀርበውበታል። በእርግጥም ለቀጠናው ሰላም በማይበጅ መልኩ የሐሰን ሼክ መሐመድ መንግስት ባለፉት ወራት እየወሰዳቸው ያሉት እርምጃዎች አልሸባብን ያጠናክራል የሚል ስጋት ካደረ ሰነባብቷል። የፕሬዝዳንቱ ኢትዮጵያን ከቀጣዩ የሶማሊያ ሰላም ማስከበር ተልዕኮ ለማስወጣት የጀመሩት ጥረት ውስጣዊ ክፍፍልም እንዲፈጠር ያደረገ ነው። አሁን ደግሞ ጁባላንድን ወደ ነጻ ሀገርነት ይገፋታል ተብሎ እየተነገረ የሚገኘው ሰሞነኛ ውዝግብ ሀገሪቱን የመከፋፈል አደጋ ላይ ይጥላታል የሚል አስተያየቶች በዘርፉ ምሁራን እየተሰጠበት ይገኛል።